ሰላም ሰላም፣ እንደምን ቆያችሁኝ? ናኒ ድራማዎች ነን። Extraordinary የተሰኘውን ተከታታይ የኮሪያ ድራማ ይዤላችሁ ቀርቤያለሁ። እስከ መጨረሻው ድረስ አብራችሁን ቆዩ። ቻናላችንን subscribe በማድረግ ቪዲዮቻችንን like፣ share፣ comment በማድረግ ቤተሰብ ይሁኑን። እስከ መጨረሻው ድረስ አብራችሁን ቆዩ። በባለፈው በክፍል 4 እንደተመለከትነው ኡንዳኑ ኦፕራሲዮን ክፍል ውስጥ እንደምትሞት በምናቧ ብታይም ነገር ግን ለሀሩ አልነገረችውም። ሀሩ እሷ ከሄደች በኋላ በባለፈው ህይወታቸው ወይም በባለፈው መጽሐፍ ላይ አይኑ እያየ ፊት ለፊቱ በሰይፍ ልቧ ላይ ተወግታ ስትሞት ይመለከታል። ይህንንም ነገር ካየ በኋላ ሀሩ ከዚህ በፊት ተሰምቶት ከሚያውቀው በጣም እጥፍ የሆነ ህመም በእጁ ላይ ይሰማዋል። ህመሙን ራሱ ሊቋቋመው አልቻለም። በዚህ የተደናገጠው ሀሩ ቀጥታ ያደረገው ነገር ቢኖር ወደ ሼፉ መጥቶ ያየውን ነገር ለሱ መናገር ነበረ። ሼፉም እሱ ካየው አንጻር የራሱን ታሪክ መተረክ ይጀምራል። በባለፈው ህይወቱ እሱም አሁን ላይ ግቢያቸው ውስጥ ተማሪ ሆና የመጣችው በፊት ላይ የሼፉ ሚስት የነበረችው ከአንድም ሁለት ጊዜ እንደሞተችበትና ምንም ነገር መቀየር እንደማይቻል ታሪክ ራሱን ስለሚደግም የሚሆነውን ነገር ከማየት ውጪ ምንም ማስተካከል የማይችል መሆኑን ለሀሩ ይነግረዋል። ኡንዳኑ የመጨረሻ ቀጠሮዋን ለማረጋገጥ ወደ ሆስፒታል ትሄዳለች። ዶክተሩም ምንም አይነት ነገር ስጋትም እንደሌለና መፍራት እንደሌለባት ለእሷ ይነግራታል። በቀጣዩም ቀን ኡንዳኑ ራሷን ከፔኪው ጋር stage ላይ ታገኘዋለች። Stage ኡ ተጠናቆ ለመሄድ ብትሞክርም ነገር ግን ፔኪው እጇን ሊለቃት አልፈለገም። ይህም ነገር ኡንዳኑን በጣም ያስደነግጣታል። ፔኪውም ለአባቷ ቃል እንደገባለት ካሁን በኋላ እሷን በፍጹም እንደማይተዋት stage ም ቢሆን ባይሆንም እንደሚያፈቅራት ይነግራታል። ኡንዳኑ ምን እንደሚያወራ ብትጠይቀውም ነገር ግን እሱ አክፏት አሁን ላይ ለእሷ ያለው ስሜት ትክክለኛ እንደሆነና እሷን እንደሚያፈቅራት ሊተዋትም እንደማይችል ይነግራታል። ይህንን ስትሰማ ኡንዳኑ ፔኪው ያየው ነገር እንዳለ ጠርጥራ ስትዞር ሀሩን ታገኘዋለች። ይህም ጥርጣሬዋ ልክ ነበረ። ምክንያቱም ይሄንን ነገር ሲነግራት ሀሩ ከኋላቸው በኩል እየመጣ ነበር። ፔኪውና ሀሩ አሁን ላይ ይፋዊ በሆነ መልኩ ፊት ለፊቷ መጠላት ይጀምራሉ። በእሷ ምክንያት ፔኪው በድፍረት ሀሩ ምን እያደረገ እንደሆነ ቢጠይቀውም ፔኪው ግን እሷን እንደሚያፈቅራትና ከልጅነት ጀምሮ አብሮ ያደጉ ወደፊቱ ሚስቱ የምትሆን ሴት እንደሆነች ለሀሩ ይነግረዋል። ሀሩ ዝም ብሎ ከማዳመጥ ውጪ ምንም ነገር ሊያደርግ አልቻለም። ሼፉ እሱ ዕጣ ፋንታውን ለመሸሽ ቢሞክርም አልተቻለውም። ሊሸሻት ቢሞክርም እሷ እየተከታተለች ታናግረው ነበርና ሀሩ የእነሱ የድርሰት መጽሐፍን ሲመለከት ኡንዳኑ የልብ surgery እንዳለባትና surgery ው ላይሳካ እንደሚችል አንብቦ ልቡ በጣም ተሰብሯል። ይህንንም ነገር ለምን እንዳልነገረችው ኡንዳኑን ቢጠይቃትም እሷ በዝምታና በእንባ ከመመለስ ውጪ ምንም አይነት መልስ ከአንደበቷ ሊወጣ አልቻለም። ሀሩ ማክፋት ይህንን ነገር እንደሚቀይረውና በፍጹም እንደማትሞት ለኡንዳኑ ቃል ይገባላታል። በነጋታውም ሀሩ ከሊዷ ጋር ቆሞ እያወራ ሳለ ኡንዳኑ ዛሬ የቀዶ ጥገናዋ ቀን እንደሆነና ወንድሙ ግን ምርጥ surgery ሰሪዎች ከሚባሉ አንዱ ስለሆነ ምንም አይነት ስጋት እንዳይገባው ይነግረዋል። ፔኪ ወደ library ው ሲገባ አንድ ያልተለመደ አይነት ድምፅን ይሰማል። ድምፅ ወደ ሰማበትም ለመጠጋት ሲሞክር ከዚህ በፊት ለሀሩ ሁሉን ነገር ያሳየው ብርሃናማ ነገር ለሱም እያንዳንዱ የሆነውን ነገር ኡንዳኑም በሀሩ እጅ እንደሞተች ይመለከታል። ሀሩም ልክ እንደተለመደው ለሚወዳት ኡንዳኑ stage ኡን ለመቀየር ላይታች እያለ ነው። ሊዷም ወንድሙ ወደሚሰራበት መስሪያ ቤት የወንድሙን ልብስ እንዲለብስ አድርጎ ያመጣዋል። ሀሩ ሆስፒታል ውስጥ እንደ ልቡ ለመንቀሳቀስ ያለው አማራጭ ጋውን መልበስ ስለነበረ አጠገቡ ካገኘው ክፍል ውስጥ በመግባት የዶክተሮችን ጋውን ለብሶ ቀጥታ ወደ ሊዷ ወንድም ቢሮ ውስጥ ይገባል። እዛም ሲገባ screen ኑ ላይ የኡንዳኑ የልብ ክትትል የተቀመጠበትን ነገር ያያል። ሊቀይረው ቢሞክርም ነገር ግን ምንም ነገር የሚንቀሳቀስ ባለመኖሩ እሱን ትቶ ወረቀቶችን ለማገላበጥ ይሞክራል። ወረቀቶችንም ሲፈልግ የኡንዳኑ የእስከ ዛሬ የሕክምና ክትትል ያለበትን ሰነድ ያገኛል። ሰነዱንም ሲያነበው ዛሬ ማታ ኡንዳኑ surgery እንደምትሰራና surgery ውን የሚሰራት ደግሞ የሊዷ ወንድም እንደሆነ ይመለከታል። ይህንንም ቶሎ ብሎ የእሷን ወረቀት ካወጣ በኋላ ሌላ በእድሜ ገፋ ያሉ ልክ እንደ ኡንዳኑ የልብ ታማሚ የሆኑ የአንድን አዛውንት ፋይል ያገኛል። ፋይሉንም ሲያነብ እኚህ አዛውንት ከፍተኛ የሆነ የልብ ህመም ችግር ቢኖርባቸውም ነገር ግን አሁን ላይ ደህና በመሆናቸው ኦፕራሲዮን የማያስፈልጋቸው እንደሆኑ ይመለከታል። ሀሩም የሁለቱን ሰነድ ቢያቀያይረው በኡንዳኑ ፋንታ አዛውንቷ ኦፕራሲዮን እንደሚሆኑና ኡንዳኑ እንደምትተርፍ እርግጠኛ በመሆኑ የሁለቱን ሰነድ ማቀያየር ይጀምራል። ልክ ሀሩ ይሄንን ነገር ጨርሶ እንደወጣ ኡንዳኑ ወደ ሆስፒታል ወደ ዶክተሩ ክፍል ትገባለች። ዶክተሩም ለኡንዳኑና ለአባትየው አሁን ላይ በጣም ጤነኛ እንደሆነችና surgery እንደማያስፈልጋት ይነግራቸዋል። ይሄንን ነገር ሲሰሙ አባትየውም ሆነ ኡንዳኑ እጅግ በጣም ደስተኛ ይሆናሉ። ምክንያቱም ደግሞ surgery ብትሰራ ለህይወቷ አዳጋች እንደሆነ ከዚህ በፊት ለአባትየው ዶክተሩ ነግሮት ነበረ። ኡንዳኑም ሀሩ እንደቀየረው ደስተኛ ትሆናለች። ፔኪዮም ወደ ሆስፒታል መጥቶ በድንገት ያቅፋታል። መጽሐፉን ካነበበ በኋላ ትልቅ ስጋት እንዳደረበት ይነግራታል። እቤት ካደረሳት በኋላ ይሄንን ነገር የቀየረው ሀሩ እንደሆነ ስትነግረው ንዴቱን መቆጣጠር ያቃተው ፔኪዮ ይሄንን የድሮ ህይወታቸውን ታሪክ እንድታነብና የእሱን እውነተኛ ማንነት ብታቅ ከሱ ጋር እንደማትሆን ነግሯት ይሄዳል። ቢሰጣትም ግን እሷ ምንም ሊገባት አልቻለም ነበር። በነጋታውም ወደ ትምህርት ቤት ስትሄድ stage ኡ ተቀይሮ እራሷን ከፔኪዮ ጋር ታገኘዋለች። ፔኪዮ ከዚህ በፊት ሊያስርላት የሞከረውን ቀለበት ሀሩና ኡንዳኑ stage ኡን ቢቀይሩትም ነገር ግን አሁን ላይ ዞሮ ዞሮ መጥቶ ፔኪዮ ለኡንዳኑ ቀለበትን ያስርላታል። ታዲያ ይህ ነገር ያስደነገጣቸው ቀለበቱ እራሱም ከመሆኑ በላይ ምንም ያክል ቢጥሩ ነገር ግን stage ኡ ተመልሶ በሌላ ዘውግ ቀይሮ እንደሚሆን በማሰባቸው ኡንዳኑም ሆነ ሀሩ እጅግ በጣም ድንጋጤ ውስጥ ይገባሉ። ይሄ ነገር ሁለቱም ብቻ ሳይሆን ያስደነገጠው ፔኪዮንም ነበር እንጂ። ሀሩ ልክ እንደለመደው ያለፈው ህይወቱን በድንገት ማስታወስ ይጀምራል። ፔኪዮ እሱ በሚያዝበት ግዛት ውስጥ ሊያገባትና በእሷ ምክንያት ተጨማሪ ስልጣን እንዲሾም የፈለጋት ኡንዳኑ ከሱ ይልቅ የእሱ ሎሌ በነበረው ሀሩ ፍቅር ትወድቃለች። ይህንንም ነገር መቀበል ያቃተው ፔኪው እሷን ይዘው እንዲያመጡለት ያደርጋል። ሀሩ እንደምንም ሊያስመልጣት ቢሞክርም ነገር ግን ከፔኪው ወታደሮች የፔኪውን ትዕዛዝ አንድም ቀን እንኳን ሳያፈርስ እሺ ብሎ የሚታዘዘው ሀሩ አሁን ላይ ከባድ ነገር ታዟል። እሱም በጣም የሚወዳትንና ከብዙ መከራ ያዳናትን ኡንዳኑን እንዲገላት ያዘዋል። እሱም በእንባ ብትማጸነውም ነገር ግን ከእንባዋ ቀድሞ ደረቷ ላይ ሰይፉን መዞ ይወጋታል። ከወጋትም በኋላ ኡንዳኑ በዛው ቅጽበት ነበር ታዲያ የሞተችው። ነገር ግን ከሞተች በኋላ በእንባ ነበር የሸኛት። ሀሩ ከዚህ በፊት ትንሽ ትንሽ እየሆነ የሚታየው የድሮ ህይወቱ አሁን ላይ ሙሉ በሙሉ ተገልጾለታል። እሱም የኡንዳኑ ሞት በእጁ መሆኑ እጅግ በጣም አሳስቦታል። ይሄንን ነገር ካወቀ ጀምሮ ስራ ሁሉ ከኡንዳኑ መሸሽ ነበረ። ነገር ግን ሳይታሰብ ኡንዳኑ የልቧ ህመም ከፍተኛ ሆኖ ሆስፒታል ውስጥ ትገባለች። ሀሩ እሷን ከኦፕራሲዮን ቢያድናትም ነገር ግን ያንኑ ህመሟ ድጋሚ ወደ ሞት አፋፍ ያደርሳታል። ሆስፒታል መጥቶ ፔኪዮን እንዴት ናት ብሎ ሲጠይቀው ዶክተሮቹ ምንም አይነት ተስፋ እንደሌላትና አሁን ላይ ሞቷ እንድንጠባበቅ ነግረውናል ብሎት ይሄዳል። ሀሩም ወደ ውስጥ ከገባ በኋላ እጇን ይዞ በእንባና በለቅሶ ደራሲው እንዲያድናት መማፀንን ይጀምራል። ታዲያ ራሱ ሀሩን ያገኘው የትምህርት ቤት ክፍል ውስጥ ነበረ። ነገር ግን ያየውን ነገር ሊያምን አልቻለም። ምክንያቱም ደግሞ ከፊት ለፊቱ እየመጣች ያለችው ሆስፒታል አልጋ ላይ ያገኛት ኡንዳኑ ነበረች። ነገር ግን ኡንዳኑ ትሁን እንጂ እሱን የምታውቀውና የምታስታውሰው ኡንዳኑ አልነበረም የመጣችው። እሱ ቢያናግራትም እሱን ጥላ ፊት ለፊቷ ወደ ነበሩት ወደ ጓደኞቿ ትሮጣለች። ይሄ ነገር እጅጉኑ በጣም ያስደነግጠዋል። ክፍል ውስጥም ገብታ ፔኪዮን ታገኘዋለች። ድርሰት ላይ ስለነበሩ ምንም ያላለው ፔኪዮ እጇን ይዞ ማውራት ይጀምራል። ነገር ግን ድርሰቱ ካለቀ በኋላ ከ stage ም ከወጡ በኋላ ኡንዳኑ እሱን የምትወደው ሆኖ ታገኘዋለች። ሀሩም ደጋግሞ ታስታውሽኛለሽ ወይ ታውቂኛለሽ ወይ እያለ ቢጠይቃትም ነገር ግን እሷ የምትመልስለት መልስ ትክክል አልነበረም። ምክንያቱም ኡንዳኑ አሁን ላይ የምታውቀው የፔኪዮ ጓደኛ እንደሆነ እንጂ የእሷ ፍቅረኛ እንደነበረ አታስታውስም። ነገሩ ግራ የገባቸው ሁለቱም ፔኪዮና ሀሩ ቢነጋገሩም ነገር ግን በቀላሉ ሊግባቡ አልቻሉም። መፍትሄ አያጣም ብሎ ወዳሰበው ወደ ሼፉ ይመጣል። የሆነውን ነገር ሁሉ ሲነግረው ሼፉም ተመሳሳይ ነገር እንደገጠመውና ሚስቱ ሞታበት ድጋሚ ታሪኩን ቀይሮ ካስነሳት በኋላ እንደረሳችው ይሄን ነገር መልመድ እንዳለበት ይነግረዋል። ሀሩ ማታ ላይ library ውስጥ ገብቶ ኡንዳኑንና ኡንዳኑን ብቻ እያሰበ በትካዜ ውስጥ ሆኖ ያላየውን ታሪክ ለማየት ድንገት በሀሳብ ጭልጥ ይላል። እሱም የሆነው አደጋው በደረሰበት ጊዜ ኡንዳኑን ስትወጋ ነበር የተመለከተው። ነገር ግን ከአሁኑ ቀደም ለየት ብሎ ያየው ነገር ቢኖር ሰይፉን የጨበጠው ሀሩ ይሁን እንጂ ከኋላ በኩል እጁን ይዞ እንድትወጋ ያደረጋት ፔኪዮ ነበረ። ሀሩ በሷ መወጋትና በሷ መድማት ተደናግጦ እየሞተችበትም ስለነበር አዘነ እንጂ በእጁ ይዞ ያስገደለው ፔኪዮ ነበረ። ሀሩ እሷ ከሞተች በኋላ ህይወቱ ሙሉ በሙሉ ሲሆን ነበር የሆነበት። ሙሉ ህይወቱንም እያዘነ ነበር የኖረው። ሀሩ ከምናቡ ሲመለስ መጀመሪያ ያገኘው ሰው ቢሆን ፔኪዮን ነበረ። ፔኪዮንም ያየውን ነገር ሁሉ ይነግረዋል። በሱ እጅ እንዳልሞተችና ገዳዩ እሱ እንደሆነ ከሱ ጋር ያለውን ነገር ወደፊት እንደሚመለስበት ነግሮት ይሄዳል። ሀሩ ልክ እሷ ኡንዳኑ ከዚህ በፊት እረስቷ ሲመለስ ያደረገችውን ነገር ሁሉ ማድረግ ይጀምራል። ይህም ብቻ ሳይሆን እሷ የነገረችውን ነገርና ከእሷ ጋር ሆኖ አንድ ላይ ያወራውን ነገር ሁሉ ለእሷ መናገር ይጀምራል። ኡንዳኑ ሀሩን ብቻ አልነበር የረሳችው፣ ጓደኛዋ የሆነው ሊድዋን ነበር የረሳችው። ሊዷም እንዴት ማድረግ እንዳለባቸውና እንዴት እሷ ማስታወስ እንደምትችል ለሀሩ ቢያማክረውም ሀሩ ግን ነገሩን በዝምታ ከማለፍ ውጪ ለሊዷ ምንም ቃል ሊነግረው እንኳን አልተቻለውም ነበር። ፔኪዮና ኡንዳኑ stage ውስጥም ባይሆኑ ራሱ አሁን ላይ ልክ ደራሲው እንደጻፋትና ከዚህ በፊት ልክ stage ውስጥ ብቻ ስትሆን እንደነበረው አይነት ኡንዳኑን ማግኘቱ ፔኪዮ አሁን ላይ እጅግ በጣም ደስተኛ አድርጎታል። ምክንያቱም ለእሷ ያለው ስሜት እያደገ እያደገ ፍቅር የሆነበት ፔኪዮ ነገሩን አምኖ ተቀብሎታል። ሀሩም ኡንዳኑ እንድታስታውሰው የቻለውን አቅም ሁሉ እየተወጣ ነው። በየሄደችበት እሷን መከተል ስራ የሆነበት ሀሩ library ገብተው እጇ ላይ ያለው ሰዓት ሲያንጸባርቅ አይኑን ለመሸፈን ይሞክራል። ይሄ ነገር ግን ኡንዳኑን ሳይረዳት አይቀርም። ምክንያቱም ደግሞ በባለፈው ህይወታቸውና አሁን ላይ በረሳችው ህይወትም ጭምር ሀሩ ላይ ብርሃንን ስታንጸባርቅበት ያለውን ነገር ልክ እንደ ህልም ትመለከተዋለች። ይህም ነገር እጅግ በጣም ያስደነግጣታል። ነገር ግን አሁንም ሀሩን አላስታወሰችውም ነበረ። ፔኪው በፊትም የሰራውን ነገር ቢያቅም አሁንም ላይ ከወንዳኑ ጋር እሷ ስለማታስታውሰው ልክ እንደ ፍቅረኛዋና እንደ እጮኛዋ አስባ ከእሱ ጋር ጊዜ የምታሳልፍ፣ ነገር ግን ፔኪዮ እሷን ስለሚወዳትና አሁን ላይ ለእሷ ያለው ስሜት ትክክለኛ በመሆኑ ከእሷ ጋር የሚያሳልፈውን ጊዜ እጅግ በጣም መውደድና ደስተኛ ያደርገዋል። ነገር ግን አንድ ነገር ሁሌ ሰላሙን ይነሳዋል። ምክንያቱም በሚያወሩበትም ሆነ በሚነጋገሩበት ሰዓት ኡንዳኑ ሳታስበው የሀሩን ስም ትጠራበት ነበረ። አንድ ቀንም ከትምህርት ቤት ሲመለሱ እያወሩ ሳለ ሀሩ ብላ ትጠራዋለች። ነገሩን እንዳልሰማ በመሆን መቀጠል ይጀምራል። ነገ ትምህርት ቤት ሊያገኛት እንደሚፈልግና ሚነግራት ነገር እንዳለ ይነግራታል። ኡንዳኑ ምሽቱ ላይ ቀጠሯን አክብራ ወደ ትምህርት ቤቷ ትመጣለች። ትምህርት ቤት ውስጥም ጀርባውን ሰጥቶ የቆመውን ፔኪዮን ለመግጨት ትሞክራለች። ነገር ግን የቆመው የነበረው ፔኪዮ ሳይሆን ይልቁኑ በፊት የምትወደውና የምታፈቅረው ሀሩ ነበረ። በድንገትም ጭንቅላቷ ላይ ኃይለኛ የሆነ ህመም ስሜት ይሰማታል። ከሀሩ ጋር ያሳለፉትን ከመጀመሪያ ቅጽበት ልትወርቅ ስትል ከታደጋት ጀምሮ ትምህርት ቤት ውስጥ ያሳለፉት እያንዳንዱ ነገር ከሱ ጀርባ ጋር የተጋጨችበትን ነገር ማስታወስ ትጀምራለች። ከሁሉም ደግሞ የሚያስገርመው ኡንዳኑ አሁን ላይ እያስታወሰች ያለችው የአሁኑ ህይወቷን ብቻ ሳይሆን በፊት ላይ ያለፈችበት ህይወቷን፣ ሞታ የጨረሰችው ህይወቷን፣ በድሮ ጊዜ የነበረውን ሁሉ እያንዳንዱ ነገር ነበረ ኡንዳኑ ያስታወሰችው። ይህንኑ አይታ ስትነቃ ኡንዳኑ እጅግ በጣም ትልቅ የሆነ ድንጋጤ ውስጥ ትገባለች። ከኋሏዋ ማን እንደቆመም ለማረጋገጥ ዞር ስትል የፔኪዮ ልብስ ለብሶ የቆመው ሀሩ ነበረ። ኡንዳኑ ሁሉን ነገር በማስታወሷ ከሱ ጋር ተቃቅፎ መላቀስ ይጀምራሉ። ለሁሉም ነገር ይቅርታ ትጠይቋለች። ጥላው ስለሄደችም እስከ ዛሬ ድረስ ስላስጠበቀችውም በጣም አዝና ይቅርታን ትጠይቋለች። ሼፉ አሁን ላይ ግራ ገብቶታል። ምክንያቱም ደግሞ ታሪካቸው ሊፈጸም የቀረው እጅግ በጣም ጥቂት ገጽ በመሆኑ ነው። ሼፉም እጣ ፋንታ እንደማይቀየርና ድጋሚ እንደሚሆን የገባው ከበፊት ሚስቱ ከመሸሽ ይልቅ ከእሷ ጋር በደንብ ለመግባባትና ለመሞከር ይጀምራል። ኡንዳኑ ሀሩን ያስታወሰችበት ዋነኛ ምክንያት ፔኬው ነበረ። ቀደም ብሎ ወደ ትምህርት ቤት የመጣው ፔኬው ልብሶቹን በሙሉ አውልቆ ሀሩ እንዲለብስ ያደርጋል። ለሀሩም ሰውነቷ ከሱ ጋር ይኑር እንጂ ሙሉ በሙሉ ልቧም ሆነ ጭንቅላቷ የሚያስበው ስለ እርሱ እንደሆነና እሱን እንድታገኘው ፈቃድ ይሰጠዋል። በነጋታውም ኡንዳኑ ወደ ፔኬው መታ ቀለበቷን ትሰጠዋለች። ያስታወሰችውን እያንዳንዱ ነገር ያለፈውን ታሪክም መናገር ትጀምራለች። ለሁሉም ነገር ይቅርታ እንዳደረገችለትና አሁን ላይ አዲስ ህይወትን መኖር እንደሚችል፣ ጓደኛ መሆን እንደሚችሉ ለፔኬው ትነግሯለች። ፔኬው ባረገው ነገር በጣም ተጸጽቶ የነበረው ከኡንዳኑ ይህንን ቃል ሲሰማ በጣም መጽናናትና ደስተኛ መሆን ይጀምራል። ኡንዳኑና ሀሩም ፍቅራቸውን ቀጥለዋል። ነገር ግን ሳይታሰብ አንዳንድ ነገሮች መፈጠር ይጀምራሉ። እሱም ሀሩ በፊት ላይ ደረቱ ላይ የነበረው ስሙ አሁን ላይ መጥፋት ይጀምራል። ከመቅጽበትም ሼፉ አሁን ላይ ታሪኩ ስላለቀ እያንዳንዳችን ቀስ በቀስ እንጠፋለን ያለውን ነገር ማስታወስ ይጀምራል። ልብሱንም ኡንዳኑ እንዳታይ ቶሎ ብሎ ይሸፍነዋል። ኡንዳኑ ደግሞ ከሱ ጋር ጊዜ ማሳለፍ እንደምትፈልግና ዞር ዞር እንድትል ስትጠይቀው እሱ አንቆ ያቅፋታል። ምክንያቱም ደግሞ አሁን ላይ ሀሩ ጊዜው እንደደረሰና ደራሲው ሊያጠፋው እንደሆነ ስለገባው ነበረ። ከኡንዳኑ ጋር እየሄዱ ሳሉ በጣም የሚያስፈራ አንድን ድምፅ ይሰማል። ሀሩም ድምፅ ከሰማበት ክፍል ውስጥ ለማየት ሲሞክር እያንዳንዱ ነገር የሳለው እሱ የእሱ የሆኑ ነገሮች በአጠቃላይ ሲጠፉና ሲሰወሩ ይመለከታል። አሁን ተራው የእሱ እንደሆነ የገባው ሀሩ ቢያንስ ትንሽ ጊዜ እንኳን ከኡንዳኑ ጋር ለማሳለፍ ብሎ እሷን ይዞ መሮጥ ይጀምራል። ኡንዳኑ ነገሩ ግራ ቢገባትም ሀሩ ግን ለእሷ መናገር ይጀምራል። ሊጠፋ እንደሆነና ድርሰቱ ላይ ያለው ጊዜ ስለተጠናቀቀ ሊሰወር እንደሆነ ይነግራታል። ኡንዳኑም እጅግ በጣም አዝናና በእንባዎች ታጅባ ሀሩ እንዳይርቃት መለመን ትጀምራለች። እሱም በሌላ ጊዜ በሌላ ህይወት እንደሚገናኙ ቃል ይገባላታል። ይህንኑ እያወሩ ታዲያ የትምህርት ቤታቸው መብራት አንድ በአንድ መጥፋትን ይጀምራል። ኡንዳኑ ብታለቅስም ሀሩ ግን በፍጹም ማልቀስ እንደሌለባትና እንድትጽናና ይነግራታል። ወዲያውኑ መብራት ይጠፋል። መብራቱ ጠፍቶ ሲበራ ነገር ግን ፊት ለፊቷ ሀሩን ልታገኘው አልቻለችም። ከፊት ለፊቷ የነበረው የሀሩ ስም መጻፊያ ባጅ ነበረ። እሱም በቅጽበት ይሰወራል። አሁን ላይ ጊዜዎች ነግደዋል። ኡንዳኑና ሌሎችም ጓደኞቿ መመረቅ ጀምረዋል። ሼፉን እስከዛሬ ብታታልለውም ነገር ግን የድሮ ሚስቱ ሁሉን ነገር ታስታውስ ነበረ። እሱም ደስተኛ ሆኖ ህይወታቸውን መቀጠል ይጀምራሉ። ከዚህ ውስጥ ሁሉ ደስተኛ ያልሆነችው ኡንዳኑ ነበረች። ምክንያቱም ደግሞ የምትወደው ሀሩ ከእሷ ጋር ስላልነበረ ነው። ህይወታቸው ቀጥሎ ኡንዳኑ ዩኒቨርሲቲ ውስጥ ትገባለች። ነገር ግን ዩኒቨርሲቲ ስትገባ ጓደኞቿም ሆኑ ሌሎቹ እሷን አያስታውሷትም ነበር። ምክንያቱም አሁን ላይ አዲስ stage ነበረና። ትምህርት ቤቷን ወጥታ ወደ አንድ ቦታ ለመጓዝ ስትሞክር አንድ ሰው በአጠገቧ ያልፋል። የልብ ምቷን በጣም የመታው ኡንዳኑ ተከትላ ስትሄድ ያየችውን ነገር ልታምን አልቻለችም። ምክንያቱም ፊት ለፊቷ የቆመው ሀሩ ነበረ። ደስታዋንም መቆጣጠር ያቅታታል። ነገር ግን እንደ ሌሎቹ ረስቶኝ ቢሆንስ ባስታውሰኝስ ብላ ስላሰበች ለመሄድ ትሞክራለች። ነገር ግን በእርግጥም ያ ፊት ለፊቷ የቆመው ሀሩ ነበረ። ለመሄድም ስትሞክር ከኋላ መጥቶ በድንገት ያቅፋታል። ኡንዳኑም የደስታን እንባ ማንባት ትጀምራለች። ሀሩም እሷን በፍጹም ሊረሳት እንደማይችልና እስከ ዕለተ ሞቱ እንደሚያስታውሳት ይነግራታል። እስከ ዛሬም የተሰወረው በደራሲው ፈቃድ እንጂ እሱ ወዶና ፈቅዶ እንዳልነበረ ነግሯት ፊልሙ በዚሁ ይጠናቀቃል። ስለተከታተላችሁኝ አመሰግናለሁ። መልካም ጊዜ።